እንደምናችሁ የዚህ ቻናል ያሉ ተከታታዮች፣ ከዚህ በፊት እንደነገርኳችሁ ይሄ contact ኤ ነው። በዚህ contact ማድረግ ትችላላችሁ። ይሄ ስልኬ ነው። ይሄ ኢሜል ማድረግ ትችላላችሁ። እና ቀጣይ ላይ at እልክላችኋለሁ ቴሌግራም ቻናሌ፣ ቴሌግራም @pcode02 ላይ መላክ ትችላላችሁ። አንዳንድ ነገሮችን ቴሌግራም ላይ በዚህ መላክ ትችላላችሁ። እንሂድ። ይሄ ነው ባለፈው ሞዴል አድርገን የጨረስናት። Stair ኡንም እንደምታዩት ተስሎ አልቋል። Stair ኡ ላይ ይመስለኛል ባለፈው በደንብ ያልገባችሁ ወይ stair ብቻውን እንዴት እንደሚሳል አንድ ቀን እናያለን። ለድምፅ ጥራት ምናምን ይቅርታ እንጠይቃለን። አሁን ይህን ከሳልን በኋላ slab ይቀረናል። Slab አልሳልንም ማናችሁም ላይ። Slab ላይ ስንመለስ slab እስኪ define አድርገን ነበር አይደል? ለማስታወስ ያህል section፣ slab section እስኪ modify define አላረግም፣ member እንለዋለን። ከዛ slab ኣችን maximum 150 እንበለው። Slab concrete ኣችን C slab እንበለውና slab 150 እንበለው። እቺን እናጥፋት፣ እቺ አታስፈልገንም፣ delete እንበላት። ሰች ብቻ ቀረችው። Okay፣ ይሄ ካለቀ በኋላ ምንድነው እንትናችንን እንሳላት። Okay፣ እንምጣ። እዚህ ጋር slab ኣችንን አሁን መሳል እንችላለን። Slab ከነዚህ ውስጥ በአንዱ መንገድ መሳል እንችላለን። ይህን ስንል irregular የሆነ shape triangle ምናምን ካለን point ኦቹን አሁን ምሳሌ በዚህ የምንጀምር አንዷን እንስላት ምን ይደረጋል? አንድ point pick ታደርጋለህ፣ ከዛ ቀጣይ pick ታደርጋለህ፣ ከዛ ቀጣይ pick፣ sorry፣ ይሄ አይሆንም፣ escape እንበለውና እንድገም። Sorry፣ እችን እንንካት። እችን point pick አረኩኝ፣ እችን point pick አረኩ፣ እችን point pick አረኩ፣ እችን point pick አረኩ፣ slab ሆነ ማለት ነው። አሁን ይሄ load transfer የሚያደርገው ለዚህና ለዚህ ነው። ይሄንም ራሱ modify እንዲህና የምናደርግ እናያለን። ይሄ አንደኛው ነው። ሁለተኛው መንገድ ደግሞ rectangle ሲሆን እቺ rectangle ናት። Okay, sorry፣ እቺ ነገር እሺ፣ አሁን እንደዚህ ካደረግን በኋላ slab ቀጣዮቹን በዚህኛው መሳል እንችላለን። በዚህ ወይም በዚህ። አሁን በዚህ ለመሳል ምሳሌ ላሳያችሁ። ለምሳሌ ያህል እችን point pick አድርገን ወደ ታች drag ምንድነው left click ይዘን እስከምንፈልገው edge ድረስ ከዛ ይስላል። በዚህ ደግሞ ሲሆን ቀጥታ የምንፈልጋትን hole ጣን axis ውስጥ ግን መሆን okay፣ እቺ ነገር modify እናደርጋታለን። ይሄ roof ላይ ነው የሳለው እንደምታዩት። እነዚህን edge ኦች፣ sorry፣ እነዚህን edge ኦች ደግሞ እንደዚህ አድርገን መሳል እንችላለን። እንደዚህ ዝም ብለን መሳል እንችላለን ማለት ነው። ሌላ okay፣ እዚህ ጋር አሉ፣ እንደዚህ መሳል እንችላለን። መሳል እንችላለን። ይህን replicate ማድረግ almost አይተናል። Okay፣ እንደምታዩት ሞዴሉ almost አልቋል ማለት እንችላለን። እዚህ ላይ ይሄው እንደምታዩት slab ን ገብቷል፣ stair ገብቷል። አሁን load assign ማድረግ እና load calculate አድርግ እንዴት እንደምንጭንበት፣ ድጋሚ ደግሞ restraint እና diaphragm ማለት ለ earthquake affected ከሆነ diaphragm ወይም center of rigidity ሊኖረው ይገባል። Thesis ላይ ይመስለኛል center of mass፣ center of stiffness የሚባል ነገር አለ። Sorry፣ እዛኔ ተማሪ ያለን ታስታውሱት ከሆነ እሷን ነገር አይተናል። ይሄ ላይ by default ፕሮግራሙ calculate እንዲያደርግልን አድርገን እናስገባለን። እሱንም next tutorial ላይ እናየዋለን። አሁን እንዴት አድርገን slab ላይ load መጫን እንደምንችል እና load define እንዴት እንደምናደርግ እሱን እና load አጫጫን እና diaphragm አከታተት next tutorial ላይ አብረን እናያለን። እስኪ load define ስናደርግ መጀመሪያ እዚህ ጋር አይታችሁ ከሆነ define የሚለው option አለ። Define Load pattern ይላል። እዚህ ጋር load ኦቹን define ማድረግ መቻል አለብን። አሁን load define live load እና dead load by default define ይደረጋሉ። ከዛ ምንድነው earthquake ነው ያለን X earthquake X along X one ማለት በ X direction አንድ ላይ፣ ከዛ seismic ነው የምንለው፣ seismic earthquake ማለት ነው። ከዛ user coefficient የሚል አለ። በራሳችን የሚገቡ ኮዶች አሉ። User coefficient እንለውና add፣ ከዛ X along two፣ ይሄ ደግሞ በሁለተኛው axis ደግሞ X ላይ እና ታች ማለት ነው። Add እንበለው። ከዛ እቺ ደግሞ Y two Y one እንበላት እና add እንበላት። Y two እንበለው፣ add እንበለው። ከዛ እነዚህ ነገር modify እናደርጋቸው። User coefficient የሚባሉትን በእኛ coefficient መሰረት modify እናደርጋቸው። አሁን ይሄ አንደኛው ምሳሌ X one በ positive X ነው፣ በ negative X ነው፣ በምን X ነው ይለናል። አሁን ይሄ በ positive X እንበለው X one ኣችንን፣ ይሄ አይቀየርም። እዚህ ጋር base shear coefficient ይባላል። እችኛዋ in our case 0.05 ናት እና እቺ ደግሞ 0.75 ናት። Base shear coefficient አስታውሳችሁ ከሆነ by the way እነዚህ ሁሉን data ዎች EBCS 8 ላይ አሉ እና most ደግሞ almost የምንጠቀምባቸው ናቸው። Story range ከ roof እስከ footing ድረስ እንዲሆን እንፈልጋለን። ይህን okay እንላለን። Modify እናያለን። እንዳልኳችሁ ቅድም positive ካደረግን አሁን negative ላይ እናደርገውና ቺንም 0.05 በ0 ነጥብ okay modify 5 okay እንዳለ አስገብተን ከጨረስን አሁን ደግሞ load combination የሚባል አለ። Load case የሚባል አለ። Load combination ላይ እንግባ። 10 አይነት combination ኖች አሉ። ካለቀ በዚህኛው tutorial፣ ካልሆነ በሌላ tutorial combination አንድ ላይ dead load 1.3 add፣ live load ደግሞ 1.6 1.6። ይሄ combination አንዳችን። አሁን ሌላ combination based upon እንደዚህ ለምሳሌ add ሌላ combination፣ ሌላ combination፣ ከዛ combo one 0.75፣ ይሄ ሁላ EBCS ላይ አለ። ከዛ combination ካስገባን በኋላ X ኣችን X one ያልናት አላ በ positive አንድ okay add copy of ማለቴ ይሄ already የተጠቀምንበት ሆኖ የእሱ ኮፒ አድርግ እንበለው፣ add copy of combo እንበለው። ከዛ ቺን ነው የምንቀይራት፣ ኖችን negative one እንበላት። ከዛ combo three እንበላት። Okay ከዛ add copy of አሁን መብቻችን ነው። ይሄ four እንበለው፣ እቺን እንቀይራት አንድ okay። አሁንም ድጋሜ add copy of እንበለው፣ እቺን minus አንድ እንበላት፣ አምስት እንበላት፣ combo አምስት እንበላት። Okay ድጋሜ add new combo ይቻላል፣ ግን add copy of እንበለው፣ ስድስት እንበለው። 12 combination ናቸው መኖር ያለባቸው። Along አሁን Y ላይ እንሂድ። Add Y sorry እንበለው add እቺን delete እንበለው፣ add ለቃ አይደለ okay እንበለው፣ add copy of እንበለው፣ እቺን minus one ሰባት እንበለው። Okay add copy of እንበለው። Add copy of ስንለው ይህን ሁላ define አናደርግም። ምንድነው ሁለቱ ብቻ ነው እንደምታዩት መቀየር ነው የምንቀይረው። ስድስት አደረግን፣ ሰባት ስምንት እንሂድ። Y one okay Y two እንበለው፣ አንድ እንበለው፣ ስምንት ዘጠኝ እንበለው፣ minus one እንበለው፣ አለቀ። አሁን የዚህ ላይ ከደረስን በኋላ 10 combination 10 ደግሞ serviceability service at least ኃይለኛ እንትን ላይ ቢሆን እንኳን service መስጠት እንዲችል አድርገንም ዲዛይን ማድረግ አለብን። ማለት at minimum ማሟላት አለበትም። እሱን add new combo ብሎ እና dead load አንድ live ም አንድ እናደርገዋለን። Okay አለቀ። አሁን ድጋሚ ደግሞ ከነዛ envelope መርጦ maximum እንዲያወጣልን እንሂድ። Envelope እንበለው combination ን ሁለት add፣ combination ሶስት add፣ combination አራት add። Earthquake at least ከመጣ በአንድ direction ነው መቼስ። Combination አራት፣ combination አምስት add። አምስት okay አለቅን ጨርስም ማለት ነው። አሁን አራት add እችን delete። ይሄ combination 11 add new combo በል combination 12 ደግሞ ይሄም envelope እናደርገው ስድስት add፣ ሰባት add፣ ስምንት add፣ ዘጠኝ ጨረስን። Define አድርገን ጨረስን ማለት ነው combination ኣችን።